ዛሬ እጅግ ስለሚያስደንቀው የሐዋሳው ቅዱስ ገብርኤል ገዳም ታምር እንመለከታለን።
እንግዲህ ከ5 ቀን በላይ ቆይቶ መጨረሻ ላይ እሱን ለማጸዳት በጓሮ በኩል ሰዎችን ስንልክ የሚገባው ልጅ ሊያጸዳ የሚገባው ልጅ ድምፅ ይሰማል።
ሌላም ታምር ተፈጥሯል።
እኒህ እጹብ ድንቅ የሆኑ ድንጋዮች ጠቅላላውን የምታዩቸው በሰውየው እጅ ብቻ የተሰራ ነው።
በታህሳስ ወር ቅዱስ ገብርኤል ለምን ይከብራል? እጅጉን አብዝተን የምንወደው እንዲሁም ደግሞ በጣም በጣም የምናከብረው ታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በዓመት ሁለት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታከብረዋለች፣ እናከብረዋለን። ታዲያ ከፊት ለፊታችን ታህሳስ 19 በጉጉት እየጠበቅን እንገኛለን። ሐምሌ 19 እና ታህሳስ 19 የሚከበረው የታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በሀገራችን በኢትዮጵያ ደግሞ ሁለት ቦታዎች ላይ ከሌላው በተለየ በጣም በአስደናቂ ሁኔታ ይከበራል። ይህም የሁላችሁም እንደምታውቁት የቁልቢው ገብርኤል እየተባለና የሐዋሳው ገብርኤል እየተባለ። እንዴት አላችሁ ውድ ተመልካቾቻችን? ጊዜ ሚዲያ ላይ እንገኛለን። እኔ ደግሞ ቃልአብ ነኝ። ዛሬ ሐዋሳው ገብርኤል ላይ ያለውን ሁኔታ እንዲሁም ደግሞ በአጠቃላይ ስለ ሐዋሳው ገብርኤል በጣም አስገራሚ ነገሮችን እነግራችኋለሁኝ። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከዚህ በፊት የተለያዩ ዶኩመንተሪዎችን ለሐዋሳው ቅዱስ ገብርኤል ሰርተናል። እሱን እንግዲህ link ኡን ወይም ደግሞ ቪዲዮውን ከስር እንድትመለከቱት link ኡን እናስቀምጥላችኋለን። እንዲሁም ደግሞ ዛሬ በምናነሳቸው ሀሳቦች ላይ ከዶኩመንተሪያችን እየወሰድን እየቀነጨብን የምናደርግ ይሆናል ቆይታው ማለት ነው። እንግዲህ ስለ ቅዱስ ገብርኤል ሲወራ ሁልጊዜ አይምሯችን ላይ የሚመጣው የስሙ ትርጓሜና እንዲሁም ደግሞ የስሙ ስያሜዎች ናቸው ማለት ነው። በቤተ ክርስቲያናችን እንግዲህ ክቡር ከሆኑ ሊቃነ መላእክት መካከል አንዱ የሆነው ቅዱስ ገብርኤል በርካታ የመጠሪያ ስሞች አሉት። መጋቢ ሐዲስ፣ ሊቀ አርባብ፣ መላከ ሰላም እንዲሁም ደግሞ ብስራታዊ እየተባለ ይጠራል። እነኚህ ስያሜዎችን እንግዲህ በተለያዩ ሁኔታዎች በተለያዩ አጋጣሚዎች እንግዲህ ተሰይሟል ማለት ነው። ሁላችንም እንደምናውቀው መጋቢ ሐዲስ መባሉን እንዲሁም ደግሞ ብስራታዊ መባሉን ከእመቤታችን ጋር በተያያዘ እንደሆነ እናውቃለን። ከዛም ባለፈ እንግዲህ የዚህ አሁን የታህሳስ ከፊት ለፊታችን የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል ታሪኩ ምንድን ነው ተብሎ ሲነሳ እንግዲህ ብዙ ጊዜ በትምህርት አባቶቻችን ሲያስተምሩ መምህራኖቻችን እንግዲህ የቅዱስ ገብርኤልን ታህሳስ 19 የሚከበርበትን ምክንያት በተለያየ አጋጣሚ ሲያነሱት ሰምታችሁት ሊሆን ይችላል። እኛም ዛሬ እንግዲህ እንደ መግቢያ እንዲሆነን ወደ ሐዋሳው ቅዱስ ገብርኤል ከመጓዛችን በፊት ስለሚከበርበት ምክንያት ጥቂት ልንላችሁ ያስፈልጋል። ታህሳስ 19 እንግዲህ የሚከበርበት ምክንያት አንድ ንጉስ ነበረ፣ ናቡከደነጾር የሚባል። ይህ ንጉስ እንግዲህ በባቢሎን አውራጃ አንድ የጣዖት ምስል አስቀርጾ ለዚያ ምስል የዛ ሀገር ሕዝብና አሕዛብ እንዲገዙ፣ እንዲሰግዱ፣ እንዲያመልኩ ትእዛዝ ያወጣል ማለት ነው። እንዲሁም ደግሞ በመጀመሪያው ያንን ጣዖት ሰርቶ በጨረሰበት ጊዜ ሊያስመርቅ ይጠራል ማለት ነው እነዚህን ሕዝብና አሕዛብ። በዚያ መካከል ሁሉም ሕዝብና አሕዛብ የእሱን ጥሪ ተከትለው ይገኛሉ። ከዚያ መካከል የታሪኩ ዋና ዋና የሆኑት ሶስቱ ሕፃናት ታሪካቸው የሚጀምረው እዚህ ጋር ነው። ንጉሱም እነዚህ ሕዝብና አሕዛብን ለዚያ ጣዖት እንዲሰግዱ፣ እንዲያመልኩ፣ እንዲያከብሩ ትእዛዝ ይሰጣል። ነገር ግን ሁሉም ሕዝብና አሕዛብ በሚያመልኩበት ለዚያ ጣዖት በሚያመሰግኑበት ሰዓት ላይ እነዚህ ሶስት ሕፃናት ንጉሱ ላቆመው ጣዖት ወይም ደግሞ ምስል፣ ለተቀረጸ ምስል አንሰግድም በማለት እንግዲህ ንጉሱን ይሞግቱታል። በዚህ ሰዓት ላይ ንጉሱ እጅጉን ይቆጣል። ከዚያም አገልጋዮቹን ወይም ደግሞ ይህንን ነገር የሚያስተባብሩ አካላትን እነኛን ሶስት ሕፃናት እንዲያመጡለት ያደርጋል። እነዚያም ሶስቱ ሕፃናት ከንጉሱ ፊት ቀርበው ለምንድን ነው እኔ ለቀረጽኩት ምስል፣ እኔ ላዘጋጀው ጣዖት ያልሰገዳችሁት፣ ለምንድን ነው ያላመለካችሁት ብሎ ይጠይቃቸዋል። እንግዲህ እነኚህ ሶስቱ ሕፃናትም እኛ የምናመልከው አምላክ በሰማይ አለ፣ አንተ ላቆምከው ምስል ወይም ደግሞ ጣዖት አንሰግድም ሲሉ ምላሽ ይሰጡታል። በዚህ ሰዓት ላይ እንግዲህ አንድ ዋና መረዳት ያለብን ነገር አለ። የንጉሱን ትእዛዝ ያልፈጸመ ሕዝብ ወደ እቶን ውስጥ እንደሚጨመር ንጉሱ አስቀድሞ ትእዛዝ አውጥቶ ነበረ። እነኚህ ሕፃናት ደግሞ እንግዲህ የምናመልከው አምላክ በሰማይ አለ ሲሉ ለንጉሱ ምላሽን ሰጥተዋል። ኋላ ንጉሱ የሕፃናቱን ምላሽ ተመልክቶ መጀመሪያ ላይ ያዘጋጀውን እቶን እሳት በ7 እጥፍ አባስቶ እነኛ ሕፃናትም ወደዚያ ውስጥ እንዲጨመሩ አድርጓል ማለት ነው። ሕፃናቱ ግን የነበራቸው ጽናት እጅጉን የሚያስደንቅ ነበረ። ለንጉሱ የነገሩት አንድ ቃል ነበረ። ያ ምንድን ነው? እኛ የምናመልከው አምላክ ከዚህ እሳት ያድነናል፣ ባያድነን እንኳን አንተ ላቆምከው ጣዖት፣ አንተ ላቆምከው ምስል አንሰግድም ሲሉ ምላሽን ሰጥተውት ነበረ። ኋላ ንጉሱ ወደዛ እቶን እሳት ውስጥ ከጨመራቸው በኋላ አሁን ታኅሳስ 19 ላይ በልዩ ሁኔታ የምናከብረው ብርሃናዊ መልአክ ቅዱስ ገብርኤል ሕፃናቱን ከዚያ እሳት ውስጥ አድኗቸዋል። ያንን የሚንቦጎቦግ እሳትን ወዲያውኑ አቀዝቅዞ ከዚያ እሳት ውስጥ ሊያተርፋቸው ችሏል። እንዲያው መጽሐፉ ምን ይላል ስለዚህ ሁኔታ ወይም ደግሞ ስለዚህ ታሪክ ሲተርክልን ሲነግረን የሕፃናቱ የራሳቸው ጸጉር እንኳን በእሳቱ አልተነካም ወይም ደግሞ አልተቃጠለም ሲል ሁኔታውን ታሪኩን ይነግረናል ማለት ነው። ይህንን ምክንያት በማድረግ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ ታኅሳስ 19 ቀን የታላቁን መልአክ የቅዱስ ገብርኤልን ዓመታዊ ክብረ በዓል በየዓመቱ የምታከብረው። እንግዲህ ሐምሌም 19 የራሱ የሆነ ትርጉም አለው። ወደ ቤተሰቦቻችን እስኪ አሁን ደግሞ ወደ ሐዋሳው ቅዱስ ገብርኤል ልመልሳችሁ። ያው እንግዲህ በሀገራችን በኢትዮጵያ ውስጥ የበርካታ የቅዱስ ገብርኤል ቤተክርስቲያናት፣ ገዳማት ይገኛሉ። ነገር ግን በሀገራችን በኢትዮጵያ በርካቶቻችን የምናውቀው፣ በርካቶቻችን ለመሄድ የምንጓጓው፣ የሄድንበትም ቦታዎች የቁልቢው ገብርኤል እና የሐዋሳው ገብርኤል ናቸው። እንግዲህ ወደ ሐዋሳው ገብርኤል ስንመጣ ከዚህ በፊት የተለያዩ ዶኩመንተሪዎችን በመግቢያ እንደነገርኳችሁ ሰርተናል እና በዶኩመንተሪው መረዳት እንደቻልነው ገዳሙ በጣም ትልቅ ገዳም እንደሆነ፣ በጣም በርካታ ታምራት በዚያ ቦታ ላይ እንደሚከናወኑ፣ ቅዱስ ገብርኤል ብዙ ብዙ በረከቶችን ለልጆቹ እንደሚሰጥ፣ እንደሚለግስ በዚያ ስፍራ ላይ የመጡ ሰዎች የተለያዩ ምስክርነት ሲሰጡ፣ እንዲሁም ደግሞ በዚያው በገዳም ውስጥ የሚገኙ መነኮሳትም እንግዲህ ምስክርነትን ሲሰጡ ተመልክተናል ማለት ነው። እንግዲህ ለከተማዋ ለሐዋሳ በዚያ የሚገኙ አባቶቻችን ሲናገሩ የከተማዋ አድባር ነው። ምክንያቱም ከ60 ዓመት በላይ እድሜን አስቆጥሯል። ከዚህ በተጨማሪም በገዳም ውስጥ የሚገኙ አባቶቻችን መነኮሳቱ ሲናገሩ ይህ የምትመለከቱት ከተማ ውስጥ ጎልቶ የሚታየው፣ በዓለም ደረጃም እንግዲህ ሐዋሳ ስትነሳ የቅዱስ ገብርኤል ህንፃ ቤተክርስቲያን ግዙፍ ሆኖና ደምቆ የሚታየው ህንፃ የተገነባው እንግዲህ በአንድ መሐንዲስ እንደሆነም ይናገራሉ። በዛ በገዳሙ ውስጥ ከ30 ዓመታትም በላይ ያስቆጠሩ አባቶቻችን ማለት ነው። እናም ይህ ህንፃ ውስጡ እጅጉን በጣም ነው የሚያምረው። ኪነ ህንፃውም እጅጉን ዲዛይኑ ልብን የሚመስጥ፣ ስናየው ራሱ ውበቱ የሚናገር ነው እና በዚያ ስፍራ ላይ ለሐዋሳ ትልቅ አድባር ሆኗታል። በአንድ መሐንዲስ መታነጹም ልዩ ያደርገዋል ሲሉ ይናገራሉ ማለት ነው።
እኒህ እጹብ ድንቅ የሆኑ ድንጋዮች ጠቅላላውን የምታዩቸው በሰውየው እጅ ብቻ የተሰራ ነው። ውስጡ ግን ሌሎቹም እንትን ግንበኞች የተጨመሩበት ነው። የኛው ግን በአንድ ሰው እጅ ነው። ከላይ እስከ ታች ድረስ የምታዩት ዙሪያውን በአንድ ሰው እጅ የተቀመጠ ድንጋይ ነው የምታዩት። እና ሰውየውም የተባረከ ሰው ነው አለ። አሁንም ያው ይርጋለምን አሁን ይርጋ ጨፌ አለ ይባላል።
ይህ ግዙፍ ህንፃ እንግዲህ በመሰረቱ የተጣለው ወይም ደግሞ ለመጀመሪያ ጊዜ ግንባታው የተጀመረው በ1977 እንደሆነ ታሪኩ ይናገራል። ከዛም ባለፈ ግንባታው ተጠናቆ አገልግሎት መስጠት የጀመረው ወይም ደግሞ ተባርኮ ወደ አገልግሎት የገባው በ1995 እንደሆነ እንደዚሁ ታሪኩ ይናገራል። አስቀድሜ እንደነገርኳችሁ እንግዲህ ይህ ስፍራ፣ ይህ ቅዱስ ቦታ በርካታ ታምራት የሚፈጸሙበት፣ የሚከናወኑበት፣ በርካታ ታምራትን የምናደምጥበት ቦታ እንደሆነ ነግሬያችኋለሁ። እንግዲህ ከአባቶቻችንም አንደበት አድምጣችሁታል። እንዲሁም በጣም የሚያስገርመው ነገር ምንድን ነው? ወደዚህ ስፍራ መጥቶ አንድ ሰው እንግዲህ ጭንቀቱን፣ መከራውን ወይም ደግሞ ያለበትን ነገር ለቅዱስ ገብርኤል ተናግሮ እንግዲህ የማይፈታለት ምንም አይነት ሚስጥር ወይም ደግሞ ምንም አይነት የጭንቅ ቋጠሮ የለም። በርካቶች መጥተው ጭንቀታቸውን፣ ብሶታቸውን እንዲሁም ደግሞ ያለባቸውን ነገር ሁሉ ለቅዱስ ገብርኤል ነግረው መፍትሄው ወዲያውኑ ሲሰጣቸው እንግዲህ ምስክርነትን ይሰጣል ማለት ነው። እጅጉን የሚያስደንቅ ስፍራ እንደሆነ እንግዲህ ይነገርለታል። በአይናችንም መመልከት ችለናል። እንዲያው አንድ ክስተትም አለ ከዚህ ጋር በተያያዘ የሚነሳ አባቶቻችን ሲናገሩ ማለት ነው። ዋቢ የምናደርገው እነሱን ስለሆነ እንግዲህ ከዚህ በፊት አይኑ የበራለት በጸበሉ የቅዱስ ገብርኤልን የገዳሙን ጸበልና እምነት ተጠቅሞ አይኑ የበራለት ሰው እንዳለ ይመሰክራሉ። እንዲሁም ደግሞ ከህንፃው ላይ ወድቆ ወደ መሬት ምንም ሳይሆን ምንም ሳይጎዳ የተረፈ ሰውም እንዳለ ይህንንም እንግዲህ ምስክርነት እንደተሰጠም ይነገራል። ከሁሉ ግን የሚያስገርመው 5 ቀን ሙሉ እዛው ቅዱስ ገብርኤል ግቢ ውስጥ ለአገልግሎት ወይም ደግሞ ለጉድጓድ ውሃነት ለስራ የተቆፈረ 40 ሜትር የሚረዝም ጉድጓድ ነበረ። እዛ ውስጥ እንግዲህ አንድ ሰው ገብቶ ለ5 ቀናት ያክል ምንም አይነት እህል ባፉ ሳይቀምስ እዛ ጨለማ ውስጥ ጉድጓድ ውስጥ እንግዲህ ተገኝቷል ማለት ነው። ከ5 ቀን በኋላ ነው የተገኘው። ያም እንግዲህ የተገኘበት ምክንያት ሲናገሩ ያንን ጉድጓድ ለማጽዳት ወይም ደግሞ ያንን ጉድጓድ ወደ አገልግሎት ለመመለስ እንግዲህ የመልሶ እንደገና እንደ አዲስ የማደስ ስራ ሊሰራ ሲል ነው እንግዲህ ያ ሰው ውስጥ የዛ ሰውዬ ድምፅ ውስጥ የተሰማው ማለት ነው። በዚህ አጋጣሚ እንግዲህ ሰውየውን ለማውጣት ተችሏል። እንግዲህ በጣም የሚያስደንቅና በቪዲዮ ተቀርጾ ማስረጃ ሆኖ እንግዲህ ምስክር ሆኖ የግቢው ወይም ደግሞ የቅዱስ ገብርኤል ታምር ይነገርበታል ማለት ነው።
ልጁ ያው አባት እናት እንደሌለው ነው የተረዳ ነው። አክስቱ ጋር የሚኖር ልጅ ነው። ከችግር አንጻር ያው አልባሌ ቦታ ይውላል፣ ጫት ምናምን ይቅማል፣ ይጠጣል። ከዚህ የተነሳ ያው አይምሮ ተረብሾ ሊሆን ይችላል። ከቤተሰብ ከሚኖርበት ከአክስቱ ቤት ወጥቶ በመጥፋት ለ5 ቀንና ከ5 ቀን በላይ የሚሆን ጠፍቶ ይቆያል። ተፈልጎ በተለያየ ቦታ ላይ ሲጠፋቸው አክስቱም ያው ተስፋ ቆርጠው ባሉበት ሰዓት በድንገት በዚህ በግቢያችን ውስጥ የውሃ ጉድጓድ ነበረና ያ የውሃ ጉድጓድ ተቆፍሮ ወደ 40 ሜትር ምናምን የሚሆን ነው። ከላይ የሆነ መግጠሚያ ነገር ተደርጎለት ተቀምጦ ነበረ እና ከዚያ ያ ልጅ ያንን ከፍቶ ገብቶ መልሶ ያንን ራሱ ላይ ከድኖ ቁልቁል ወርዶ ውሃው ላይ እንግዲህ ከ5 ቀን በላይ ቆይቶ መጨረሻ ላይ እሱን ለማጸዳት በጓሮ በኩል ሰዎችን ስንልክ የሚገባው ልጅ ሊያጸዳ የሚገባው ልጅ ድምፅ ይሰማል እና ያ ድምፅ ምንድን ነው? ወንድሜ ወደዚህ አትምጣ፣ እኔም ቅርብ መስሎ ገብቼ ይሄው 5 ቀኔ ነው እዚህ ሰጥሜ ነው ያለሁትና ትሞታለህ፣ አትግባ የሚል ድምፅ ሰማ። ከዚያ በኋላ ልጁ ደንግጦ መጥቶ ለእኛ ነገረን። እኛም ተሯሩጠን ፖሊሶችንም ጠራን። ፖሊሶችም መጡ። ከዛ በኋላ ትልቅ ገመድ መጥቶ ያ ልጅ ውስጥ ገብቶ በገመዱን በወገቡ አስሮ እየጎተተ ወደ ላይ ይዞት ወጣ። ከዚያ ሰዎችም ተቀብለው አወጡት። ሲወጣ እውነት ለመናገር እግሩ ሁሉ በጣም በስብሶ ሌላ ነገር የሚመስል የቪዲዮም የፎቶም በወቅቱ መረጃዎች አሉን። በእንደዚህ አይነት ሁኔታ በሚገርም ሁኔታ ወጣ። ከዚያ እኛም ተደናግጠን ውሃ ስጡኝ ነው ያለ። እንደወጣ ውሃ ስጡኝ፣ የሚበላ ስጡኝ የሚል ድምፅ አወጣ። እኛም ተሯሩጠን ወደ አዳሪ ሆስፒታል የሚባል አለ። ወደዚያ ይዘን ሄደን ግሊኮስ ተሰክቶለት ታክሞ ምን ብሎ ድኖ አሁን ያው በጥሩ ሁኔታ ላይ ይገኛል እና ይህንንም በታኅሳሱ ቅዱስ ገብርኤል ክብረ በዓል ላይ በመድረክ ላይ ተአምሩን የተናገርንበት ሁኔታ ነው ያለና ቦታው ተአምራዊ ነው። በሌላ ጊዜም እንዲሁ ይሄ ቤተ ክርስቲያን ሲሰራ ከላይ ከፎቁ ላይ ወድቆ በሕይወት የተረፈ ሰውም አለና እጅግ በጣም ተአምራዊ ታቦትና ጸሎት ሰሚ እንዲህ አይነት ድንቅ ስራ የሚያደርግ መልአክ እንደሆነ መመስከር እንችላለን ማለት ነው።
የሐዋሳው ቅዱስ ገብርኤል በጣም ከብዙ ታሪኩ በጣም ብዙ ማንሳት ከሚቻልበት ነገሩ በጣም በጥቂቱ አንስተን እንዲህ ቆይታ አድርገናል። ታኅሳስ 19 እንግዲህ በጉጉት እየጠበቁ ይገኛሉ። በዛው አካባቢ የሚገኙ አገልጋዮች አባቶቻችን ሁሉ ነገር አጠናቀው የቅዱስ ገብርኤል ዓመታዊ ክብረ በዓልን ለማክበር እየተጠባበቁ ይገኛሉ። አባቶቻችን ከኛ የሚጠበቀው እንግዲህ በዚያ ስፍራ ተገኝቶ በረከትን እንዲሁም ደግሞ ረድኤትን መካፈል ይሆናል ማለት ነው። በዚያው ተገኝተን ሁላችንም የበዓሉ ረድኤት በረከት ተካፋዮች እንድንሆን እኛም ጥሪያችንን ግብዣችንን በዚሁ እናስተላልፋለን። በሌሎች ቪዲዮዎች በሌሎች መርሃ ግብሮች ዳግም እስከምንገናኝ ድረስ በዚሁ አበቃው።